ወግራት ተስማምተናል እኛ። አንተስ ምን ትላለህ ለዚች ወንጀለኛ? አሉና በኢየሱስ ፊት አቀረቡኝ፣ ልክ እንደ ሕጋቸው ሳያደርጉብኝ። ኃጢአትን ያልሰራ ይውገራት ሲላቸው በመጡበት ሄዱ ተሰብሮ ቅስማቸው። እንኳን ወደ ኢየሱስ አደረሱኝ እንጂ ማነው የሚነካ?
ተመልካቾቻችን ከያላችሁበት ሰላማችን ይድረሳችሁ። እንደምን አላችሁ? የጌታ የአምላካችን ስም የተባረከ ይሁን። ፕሮግራማችንን ባለፈው ከጀመርንበት አስቀጥለን እንቀጥላለን። ሌሎችንም አዳዲስ ነገሮችን አሰባስበን ይዘን መጥተናል። ከኛ ጋር እንድትሆኑ በጌታ ፍቅር እንጠይቃችኋለን። እግዚአብሔር ይመስገን። በዚህ ዙሪያ ላይ አሁን የተወሰነ ነገር አግኝተናል። ሁሉም ሰው ምን ማለት አለበት? መመለስ አለበት ነው። በቃ መጸጸት አለበት፣ መመለስ አለበት። እንደገና እርምጃ መውሰድ አለበት። እርምጃ መውሰድ አለበት። ምን ለማድረግ? እንደ እግዚአብሔር ቃል ለመሄድ ራሱን ኢየሱስ ክርስቶስን እንዲመስል ማዘጋጀት፣ እግዚአብሔርን መምሰል ማለማመድ አለብን ማለት ነው። ሌላው ያየሁት ምንድን ነው? ወደ ቤተ ክርስቲያን ከመሄዳችን በፊት፣ ወደ ትልቁ ቤተ ክርስቲያን ከመሄዳችን በፊት እንግዲህ ግለሰብን አይተናል። ባለትዳርን እስኪ እንይ፣ ወደ ባለትዳር እንግባ። ምክንያቱም ባለትዳር ውስጥ ብዙ ነገር እናገኛለን። ሴቶችን እናገኛለን፣ ወንዶችን እናገኛለን፣ አባቶችን፣ ህፃናትን እናገኛለን፣ ወጣቱን እናገኛለን፣ ጎልማሳ ሰዎችንም እናገኛለን በትዳር ውስጥ። ስለዚህ ገና ሲጀምሩ ጀምሮ እስኪ እናስብ፣ በእጮኝነት ሲያያዙ ጀምሮ በመስመር ውስጥ ቢሆኑ ምንድን ነው ያሰብኩት እኔ፣ ጅብ ከሄደ ውሻ ጮኸ አይነት ነው። ብዙ ጊዜ ጅብ ከሄደ ውሻ ጮኸ ነው። እንግዲህ የማስመለጥ ስራ አይደል አሁን ከየት ይጀመር? ከራሳችን ከጀመርን ራሳችን ደግሞ ሌላው እንዲቀጥል ምሳሌ እየሆንን ነው የምንሄደው። እና ምንድን ነው ያየሁት በዚህ፣ ገና በእጮኝነት እያሉ ምን መደረግ አለበት አይነት ነገር ነው ውስጤ የተቀመጠው። ልክ እንደ ዲዛይን ነው። በቃ በደንብ እንደዚህ ነበር እንደ እግዚአብሔር ለሙሴ የሰጠው እስከምል ድረስ ተኝቼ ሁሉ በደንብ ነው የሚመጣ። በቃ እንትኑ የሚመጣልኝ ነገር የእግዚአብሔር ሀሳብ በውስጤ ሲፈስ ማለት ነው። እና በእጮኝነት እያሉ ጀምሮ ከተጋቡም በኋላ ይሁን እስካሁን ያው የታለፈ ነገርም ይኖራል እና ማድረግ የነበረባቸውን አሁንም ማድረግ ይቻላል ወደኋላ ተመልሶ። መቼም ሰው ሲጋባ ልጅ አለ፣ ልጅ ይመጣል አይደል እንዴ? ልጆች ይመጣሉ፣ ልጅ ይመጣል እና ከምን ያህል ልጅ መውለድ እንዳለባቸው አስበው ሲጋቡ በሚሆነው ነገር ሁሉ ህይወታቸው በእግዚአብሔር ሀሳብ ውስጥ እንዲሆን አስበው በሌሊትና በቀን በዚህ ጉዳይ ላይ purpose መጸለይ እንዳለባቸው፣ ከዛም ደግሞ አለ አይደለም ልጆቻቸውን እንዴት መምራት እንዳለባቸው እግዚአብሔር እንዲያስተምራቸው ገና ቀድሞ እኮ ነው፣ ቀድሞ መዘጋጀት፣ ቅድመ ዝግጅት ማድረግ። አሁን ለምሳሌ የቤት ዕቃ ምናምን ቅድመ ዝግጅት እንደምናደርገው፣ ቤት እንደምናዘጋጀው፣ የኑሮ ይሄ ያልጋው የምኑ የቴሌቪዥኑ እንደምናዘጋጀው ከዛ በፊት እንደውም መዘጋጀት ያለብን ከእግዚአብሔር ቃል አንጻር እግዚአብሔር ወዳየለት መድረስ ስላለበት ይሄ ትዳር። በጣም ሚልኪያስ ላይ ያነበብኩት ነገር አለ። እግዚአብሔር የሚመርጠው ዘር በትዳር ውስጥ አለ፣ የተቀደሰ ትዳር ውስጥ ይዞት የሚወጣ ዘር አለ እና ስለዚህ ለዛ አይደለም ወይ ይሄንን ትዳር የመሰረትኩት ይላል እዛ ሚልኪያስን ስናነብ አሁን። እና ከዚህ ምን ጀምር ብዬ ነው፣ ከዚህ ስለሚወጣ ትልቁ ቤተ ክርስቲያን። ስለዚህ ቤተሰቦቻቸው እንዴት መምራት እንዳለባቸው አይደል፣ ምድርን ግዛት ሙላትም አይደል መግዛት ራስንም ጭምር ነው። ከራስ ቀጥሎ በእኛ ስር ያሉትን እንዴት manage ማድረግ እንዳለብን፣ እንዴት መምራት እንዳለብን እለት እለት ከመንፈስ ቅዱስ እየተቀበልን መምራት እንዳለብን። ምክንያቱም እንዲህ አሰብኩኝ፣ ዳር ያለውን በነግራቸው ጅብ ከሄደ ውሻ ጮኸ ስል አንዳንዴ በፕሮግራም ድንገት፣ በፕሮግራም ሳይሆን ድንገት ሲወለዱ በዚህ ሰዓት ልጅ መጣብኝ የሚል ነገር ይፈጠራል። ይሄ የምንዘራው ዘር አይደለም ካፋችን የወጣው ዘር ልጁ ላይ ተጽዕኖ አለው።
እንደዚህ ነው በቃ ውስጤ በጣም አሁን በማህፀን ውስጥ ገና ከመሆናቸው በፊት ከጸለይን ግን ቢመጣ በደስታ ነው የምንቀበለው። አቅደናላ በደስታ እንቀበለውና ማነጋገር እንጀምር፣ welcome እንለዋለን። በደስታ ስንቀበለው ዘመኑ ሁሉ በደስታ ይሆናል። እንዴት መምራት እንዳለብን ከእግዚአብሔር ደግሞ እየተቀበልን መምራት ስንጀምር ውጤቱ ጥሩ ይሆናል የሚል ሀሳብ ወደ እኔ መጣ። በጣም ብዙ ብዙ የእግዚአብሔር መንፈስ በጣም አስረግጦ በልቤ ያፈሰሰው ነገር በጣም ብዙ ለዓለም ሁሉ ውስጥ ላሉ ገና ለተጋቡ አሁን ለምላችሁ ነገሮች ሁሉ እንድጸልይ እግዚአብሔር አንበርክኮኛል። በዚህ ጉዳይ ላይ በቃ ጸልይ ነው የሚለኝ አለ። ጸልይ፣ ለትውልድ ጸልይ፣ ለሚመጣው ለሚቀጥለው ትውልድ ጸልይ። እኔን የሚያመልክ ትውልድ የሚመጣበት ጊዜ ስለሆነ አሁን የቁርጥ ቀን የእግዚአብሔር ልጆች የሚነሱበት ብዙ ላይሆኑ ይችላሉ፣ የሚነሱበት ጊዜ ስለሆነ ሁሉም ባይሆን ይኖራሉ የተወሰኑ ሰዎች እንደዚህ የሚያደርጉ፣ አብዛኛው ግን እንደዚህ የሚያደርግ አይመስለኝም። ከተረዳሁትም አንጻር በአብዛኛው ሳይፈለጉ በጊዜው በሚፈለግ ጊዜ even መከላከያ እየተወሰደ ጥሰው የሚመጡ ልጆች አሉ። ለማስወጣትም የሚደረግ ሙከራ አለ። ይሄ ሁሉ ዘር በዛ ልጅ ላይ ነው ያረፈው። ስለ already ተበልቷል ማለት ነው። ይሄ ልጅ ከተበላ በኋላ ብንጮህ ምንም የምናመጣው ነገር የለም። ግን አስቀድመን የእቅድ ሰዎች ብንሆን፣ የሚመጣው ልጅ ደግሞ welcome ብለን ብንቀበል፣ እንዴት መንገድ ማሳየት እንዳለብን አሁን አልጋ ለይተን እየተኛን በቤት ውስጥ ይሄ ልጅ ባልና ሚስት አልጋ ለይተው የሚተኛ ከሆነ ይሄ ልጅ ምንድን ነው የሚማረው? ነገ ከወላጆቹ የሚማረው ነገር ስላለ ማለት ነው። ተተኪ ትውልድ ስለሆነ እሱ ከትዳር ምን ይጀመር ትላለህ ጋሽ መንጌ? ከትዳር አሁን ግለሰብ ነበር፣ አሁን ሁለት ሆነ። ወደፊት የሚጨምረው ነገር አለ።
በመጀመሪያ ሰው የሚጀምረው ከእግዚአብሔር ጋር በመስማማት ነው። የመጀመሪያው ስምምነት ከእግዚአብሔር ጋር ያለው ህብረት ጤናማ መሆን አለበት።
ሁለቱ ባለትዳር።
ሰው ራሱ በግሉ በመጀመሪያ ወደ ትዳር ከመሄዱ በፊት ከእግዚአብሔር ጋር የተስማማ መሆን አለበት። ከእግዚአብሔር ጋር የታረቀ፣ እግዚአብሔርን የሚፈራና የሚያከብር፣ የማያጠፋ አላልኩም። እግዚአብሔርን የሚፈራና የሚያከብር ከእግዚአብሔር ሀሳብ ጋር የተስማማ መሆን አለበት። በእግዚአብሔር ሀሳብ የሚመራ መሆን ከእግዚአብሔር ጋር ከተስማማ ከሌላም ጋር መስማማት ስለሚችል፣ ከዛ ደግሞ ቅድም አንድ ነገር ብለሻል። ሰው ራሱ ከራሱ ጋር መታረቅ አለበት። ራሱን መቀበል አለበት ሰው። ከዛ በኋላ ሌላ መቀበል ይችላል ማለት ነው። ስለዚህ ወደ አንድነት ሲመጡ የእግዚአብሔር ፈቃድ የሚለውን ዘለን፣ ምክንያቱም በጸሎት የሚመጣ ቤተክርስቲያን የምታስተምረው ቋሚ ትምህርት ስላላት ስለ እግዚአብሔር ፈቃድ እንዲህ እንደዚህ ነው በዚህ ቢመሩ አንልም። የእግዚአብሔር ፈቃድ ጠይቀው እንደ እግዚአብሔር ሀሳብ መሆኑ ትዳራቸውን አውቀው ወደ ጋብቻ ስለመጡት ሰዎች ነው አሁን የምንነጋገረው ብዬ አስባለሁ።
እውነት ነው።
አዎ፣ ስለዚህ ወደ እነርሱ ስንመጣ በመጀመሪያ ሁለቱ እሷም እሱም በግላቸው ከእግዚአብሔር ጋር የተስማሙ ስለሆነ፣ እግዚአብሔርን በማክበርና በመታዘዝ ለመኖር ከእግዚአብሔር ጋር የተስማሙ ስለሆነ ወደዚህም ሲመጡ በእግዚአብሔር ፈቃድ ነው የመጡት። ስለዚህ ሊኖሩ የሚገባቸው መርህ መጽሐፍ ቅዱስ ነው።
እውነት
ባህሪ ግን ይገለጣል። ይሄ መታወቅ አለበት። እንደው ተልጎ የወጣ ወንበር አይደለም ሰው በየጊዜው እየተቀየረ እየተለወጠ የእግዚአብሔርን ቃል እየተማረ መንፈስ ቅዱስ እያገኘው እያስተማረው እያደገ የሚሄድ ነው ሰው። በአንድ ቀን እንደተወለደ እንኳን ሰው በአንዴ እኮ ቁመቱ አንዴ አድጎ የሆነ መስሪያ ቤት አልገባም። ዳዴ እየተባለ አድጎ የሆነ ትምህርት ቤት እየገባ ከትምህርት ቤትም ሌላ ትምህርት ቤት እሱ ደረጃውን የሚመጥን እየሄደ ነው። የክርስትና እድገትም ይሄ ባህሪ አለው፣ ይሄ ባህሪ አለው። ስለዚህ በኑሯቸው እድገት እየጨመሩ እንደሚመጡ ማወቅ አለባቸው ገና ሲጀመር። ምክንያቱም ባህሪ ከጋብቻ በእጮኝነት ጊዜ የነበረ ባህሪና በጋብቻ ጊዜ ያለ ባህሪ ይለዋወጣል። በእጮኝነት ጊዜ እንክብካቤ፣ treatment፣ ሰዓት ማክበር፣ አዎ ብዙ የሁሉም ነው፣ የሁሉም ነው።
እዛ ላይ እንትን ያደርጓቸዋል። ብዙ ጊዜ ትምህርት ይኖራል። አዎ ትምህርት ይኖራል። ቤተክርስቲያን
ሴቶችም ወንዶችን ለመጠበቅ አሁን ከትምህርቱ ዘለን ነው መንገድ ላይ ሲጠባበቁ አዘገየህ ምናምን ሲሉ ይቅርታ ምናምን አለ። ወደ ጋብቻ ሲመጣ ደግሞ የራስ እንደመሆን እርግጠኛ የመሆን
ከመምራት አንጻር አሁን ልጆቻቸውን የሚቀጥለውን ትውልድ ከማፍራት አንጻር መስመር ውስጥ ከመሄድ አንጻር ቢሆን
አዎ አዎ፣ ወደ እሱ ሲሄዱ ይሄኛው ነው ባህሪው መነሻቸው። ወደ ጋብቻ ሲመጡ ሌላ ባህሪ የእሱ ናት የእሱ ነው፣ ይሄን ይለምዳሉ። ለልጃቸው የሚያተርፉትም ይሄንን ነው። ምክንያቱም አንቺ ከባልሽ ጋር ስትነጋገሪ ቅድም ያነሳሽው ልጅ ያደምጣል።
ጸጥ ብሎ ነው የሚሄደው። ሌላ ጊዜ አትወዳትም ይላል አባትየውን፣ ወይ አንቺን ልክ አይደለሽም አስቀይመሽው ሄድሽ ይላል። በድርጊታችን ደግሞ አንድ ምሳሌ ድሮ ድሮ ሲነገር ሰማሁኝና አባትየው ወንጌላዊ ነው እና ቢኖ ያምረዋል። ያኔ ወይን የሚባለው ያኔ ቢኖ ነው አይደለ? ስሙ የቆየ ነው የሰማው እና እሱን በጋዜጣ ሸፍኖ ይዞ ይመጣና ወደ ቤቱ ይኸውልህ ከግቢ የሚመጣ ሰው ጠብቀህ ሲመጣ ንገረኝ ይለዋል። ከፍቶ ተደብቆ ሊጠጣ ነው እና እሺ ብሎ ይሄድና ልጁ እየሮጠ አባዬ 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 እያለ መጣ። ከዛ ምንድን ነው ሰው መጣ ሲለው አልመጣም አለው። እኔ ከግቢ ውጭ ከሚመጣው ሰው ልጠብቅህ፣ ጣራ የማይከለክለውን እግዚአብሔርን ግን ማን ይጠብቅሃል አለው።
እውነት ነው።
ልጁ አይቷል። ይሄ ልጅ ሲያድግ ግን ቢኖ አሁንም ደብቆ ያመጣል ማለት ነው። እና በመጀመሪያ ይቻላል ለተባለ ነው ለልጁ ጠብቅልኝ ማለትም ይቻላል።
ይቻላል ማለት ነው። ጠብቅልኝ መባል ይቻላል። ነገ እሱም ትዳር ሲመሰርት እንደዛ አይነት ጉዞውን ይቀጥላል ማለት ነው።
አዎ፣ ስለዚህ ወደ ልጆች ከመድረሳቸው በፊት ያላቸውን ፍቅር በትክክለኛ ከመጀመሪያ የነበራቸውን እውነተኛ የሆነ ማንነት ግልጥ መሆን፣ ይሄ የተለበጠ በብልጭልጭ ነገር የተቀየረ ዝም ብሎ ኮት የሚደርብ አይነት ሳይሆን ራስን ገልጦ ያን ፍቅር መሆን ግልጽ ነው።
ከአባቱ የሚቀበለው ይሄንን ነው።
መውደድ እንደዛ ነው። እግዚአብሔር እኛን ሲወደን የቀደመውን በደል ይቅር ብሎ የአሁኑን ደግሞ እያረመና እያስተካከለ ገንዘቡ አድርጎ ሊጠቀምብን ለዛ መንግስት ሊያበቃን ነው የራሱ ያደረገን።
ሰው እኮ መስመር ውስጥ ከገባ የግድ በዛ ይሄዳል።
በዛ ባለትዳሮችም ሲሆኑ እንደዛ ነው። የእሱ ስትሆን ራሷን እየገዛች እያስተካከለች፣ የእሷ ሲሆን ራሱን እየገዛ በአንድ ቀን ባይሆን ይሄ ለልጆቻቸውም ይተርፋል። ግልጽ ነው። እግዚአብሔርን መፍራታቸው አለ። ህይወት የኑሮ ህይወት ምን እንደሚመስል መጽሐፍ ቅዱስ ያስተምራቸዋል። ለእነርሱ የሚጠቅመውም ለእያንዳንዱ እኮ ለአንተ መሆን እንደሚፈልግ ለሌላውም ደግሞ መሆን እኮ ነው።
Okay፣ ጌታ ይባርክህ። ስለዚህ ምንድን ነው አሁን ጠቅለል ያለ ሀሳብን ስትነግረኝ እነዚህ ባለትዳሮች አንደኛ ከራሳቸው ጋር እርቅ ማድረግ፣ ከእግዚአብሔር ጋር መታረቅ አይደል? ቀጥሎ
አዎ፣
ከዛ በኋላ ለሌላው አንዱ ለሌላው መጠንቀቅ
መጠንቀቅ መኖር።
መኖር። ይሄ ማለት ቅድም ያልኩትን እኔንም ያጠቃልላል። እኔ ያልኩትንም ማለት ነው።
አዎ፣
Okay፣ አንድ ነገር ሰማሁኝ። በጣም የታወቁ አገልጋይ ናቸው። በጣም international የሆኑ አገልጋይ ናቸው። በጣም እግዚአብሔር የረዳቸው የወንጌል አገልጋይ ናቸው እና ባለትዳር ባልና ሚስቱ ልጆቻቸው አንድም ቀን ባልና ሚስት ሲጨቃጨቁ ሰምተው አያውቁም፣ አባትና እናታቸው። ስለዚህ ሁል ጊዜ የነሱ የእግዚአብሔር ፈቃድ ያለበት ትዳር ያ ነው ብለው ነው የሚያስቡትና በዚህ ነው ያደጉት። ስለዚህ ችግር እንኳን ቢኖር ወደ መኝታ ቤት ገብተው እንትን solve አድርገው ነው ወጥተው ለልጆቻቸው ፊት ደስተኛ ነው የሚመስሉት። እና እንደዚህ የሆነ መጨረሻ ላይ ሴቷ ልጅ አደገችና ለጋብቻ ትደርሳለች። አግብታ ስትሄድ እንደጠበቀችው አይደለም፣ ድብልቅልቅ ያለ ሆነ። በቃ ሊገናኙ አልቻሉም። በጣም ይጋጫሉ፣ በጣም ይጣላሉ። ደስተኛ ይሄ በተፈጠረ ጊዜ በቃ የኔ ትዳር ከእግዚአብሔር አይደለም ብላ አሰበች። የእግዚአብሔር ፈቃድ ስላልሆነ ነው የኔ ትዳር እንደዚህ የምንጨቃጨቀው። የእግዚአብሔር ፈቃድ ያለበት የእናትና የአባቴ ነው፣ እንደነሱ አልሆነም የኔ ብላ ታስብና በቃ እኔ እግዚአብሔር በሌለበት መኖር አልፈልግም፣ ብቻዬንም ቢሆን እኖራለሁ ትልና ትታ ወደ አባቷ ወደ ቤተሰብ ትመጣለች። እና የሰማሁት ነው አንድ አገልጋይ ሲናገር፣ ስትመጣ ምን ሆነሽ ነው ሲሏት፣ እንዴ የኔ ትዳር አሁን የእግዚአብሔር ፈቃድ አይደለም፣ ከሄድኩ ቀን ጀምሮ እየተጣላን ያለ ነው ብላ ትናገራለች። ከዛ ደነገጡ በጣም፣ ምክንያቱም ሁለንተናዊ የሆነ ነገር ነው ማስተማር የነበረባቸው። በጣም ከባድ ነገር ሲሆን ነው ቢያንስ መደበቅ ያለባቸው እንጂ ይሄ በጣም ማወቅ ነበረባቸው ልጆቻቸው ለካ ይሄን ችግርም። ስለዚህ ያስገቧትና ከእናንተ ፊት እንዳንጋጭ እንዳትሳቀቁ ብለን ነው እንጂ ሁል ጊዜ እንጣላለን። እኛም ግን መኝታ ቤት ገብተን እናንተ እንዳትከፉ እናንተ እንዳታዝኑ ብለን ተመካክረን አስተካክለን ነው የምንወጣው እንጂ ከፍተኛ ጥል እንጣላለን። ስለዚህ ጥፋቱ የኛ ነው። የእግዚአብሔር ፈቃድ ቢኖርበትም በዚህ ምድር እስካለን ድረስ የማይገናኝ ነገር አለ። ስለዚህ እንጋጫለን። ግን እንዴት solve እንደሚያደርጉ ችግሮቻቸውንም ልጆቻቸው ለካ ማየት ነበረባቸው። አንዳንዱን ችግር አይደል እንዲማሩ ይሄ ሙሉ የሆነ መረጃና እውቀት ይደርሳቸዋል ልጆች ማለት ነው። ስለዚህ አንዳንዴ ጥሩ ሀሳብ ነው ልጆች እንዳይጨነቁ እንዳይቸገሩ ብለን የምናደርገውም ለካ ማወቅ ያለባቸው እንደሆነ አስባለሁ።
ጣልቃ ገብቼ ግን ጦርነቱን ልጆች ማየት የለባቸውም። ግን በፍቅር ደረጃ ጠብ እንዳለ እናትና አባት ትምህርት ሀሳብ መስጠት አለባቸው፣ ማሳወቅ አለባቸው እንጂ ጦርነት መካከል ልጆች መገኘት የለባቸው። ትክክል ናቸው እናትና አባትየው። ግን ሲያድጉ ጠብም እንዳለ ትዳር እንደዚህ እንደሆነ እየመከሯቸው ቢያድጉ ተገቢ ነበር።
Okay፣ እሺ፣ እንግዲህ okay፣ አማንዬ ደግሞ
እንትን ላለማለት ነው።
እስኪ የተወሰነ እንግዲህ አብዛኛውን እናንተ አግኝቼሻለሁ እና እንዳውም እሱ ላይ point ኡ ላይ መምጣት ስለፈለግኩ ነው።
አግኝተኸኛል አይደል?
ተፈላጊ የሆነ አሁን በሁለታችሁም በኩል የተነሳው በጣም ጥሩ ገንቢ የሆነ ሀሳብ ተነስቷል። ግን እኔ ወደ መሰረት መሄድ ፈለግኩ የተወሰነ ከዛ ለምን የተወሰነ እናንተ የነካካችሁት ነገር አለ፣ በዛ ላይ ተመስርቼ የተወሰነ ነገር ልስጥ ከምለው ሀሳብ ነው። እና እንግዲህ በስነ ማህበረሰብ አጥኚዎች ግለሰብ ቤተሰብ ይሆናል፣ ቤተሰብ እንደገና ጎሳ ይሆናል፣ ጎሳ ብሔር፣ ብሔር ሀገር፣ ሀገር አህጉር፣ አህጉር እያለ ወደ ዓለም ነው የሚሄደው ይላል። ያ እንግዲህ ከጥናቱ አንጻር ትክክልም ነው። ወደ እኛ ስንመጣ ደግሞ ግለሰብ ቤተሰብ ይሆናል፣ ቤተሰብ ቤተክርስቲያን ይሆናል። በእኛ መስመር ላይ ስንሄድ ቤተክርስቲያን ይሆናል እና ይሄ ነው እዚህ ላይ ደርሶ ነው እንግዲህ ወደ እግዚአብሔር ፍጹም ሙላት ለመድረሻ መንደርደሪያ ጉዞችን ማለት ነው የሚሆነው። እና ስለዚህ ከሌላው ሕዝብ የሚለየንም ያ ስለሆነ እና ምንድን ነው እኔም ምንድን ነው የማየው ባላደግንባቸው መስመሮች ላይ ፌርማታው ላይ ቆመን የምናለቅሰው ሁል ጊዜ ባላደግንበት ቦታ ላይ ነው። ስለ ትዳር እናንሳ ካል ስለ ትዳር አንስተን መወያየት ካስፈለገ ያላደግንበት፣ ያላየነው፣ ያልተመለከትነው፣ ያልቀመስነው ነገር አለ። እሱ ወደ ትክክለኛው መስመር እንመልስ የሚለው ነገር መምጣት ስለፈለግኩ ነው። ስለዚህ የሁሉም ሰው ለቅሶ ያላደገበት መስመር ላይ መሆኑ ነው ብዬ ስለማምንበት ነው። እንግዲህ ይሄን ካል ቤተሰብ ጋር መጣን። እንግዲህ ቤተሰብ ምን ያድርግ ካል የቤተሰብ ግንኙነቶች አሉ። የቤተሰብ ግንኙነት እናነሳለን። ከቤተሰብ ግንኙነት ተነስተን የቤተሰብ ተልእኮ እናስቀምጣለን። ከቤተሰብ ተልእኮ ከተነሳን በኋላ ምንድን ነው የምንለው? የወላጅ ድርሻና የልጆች ድርሻ ብለን ማስቀመጥ እንችላለን። እነዚህ መስመሮች ተከትለን እንሄድ ካልን ማለት ነው። ስለዚህ መጀመሪያ የቤተሰብ ግንኙነት መምሰል አለበት። ሁለተኛ የቤተሰብ ተልእኮ ምንድን ነው? እንደ እግዚአብሔር ሀሳብና ፍቃድ አጀንዳ የቤተሰብ ተልእኮ ምንድን ነው? እግዚአብሔር ምንድን ነው? ምን ተልእኮ ሰጥቶታል ለቤተሰብ? ቀጥሎ ከወላጅ ምንድን ነው የሚጠበቀው? ለልጆች ምን አይነት ስርዓት ያስተምሩ፣ በምን አይነት መንገድ ይሂዱ?
እውነት ነው፣ እውነት ነው።
ይሄን ነገር መታየት አለበት። ከልጆች ደግሞ ምን ይጠበቃል? መጽሐፍ ቅዱስ ስለዚህ ጉዳይ ምን ብሏል የሚለው ነገር ላይ ገብተን እዛ ላይ ቆመን ስናይ የተሻለ ነው ብዬ ስላሰብኩ ነው ወደዚህ የመጣሁት።
ጥሩ።
እንግዲህ አሁን ይሄ ካል ጋብቻ የተፈጠረው ወይም የተጀመረው በአምላክ ሙሉ ፍቃድ ነው የተጀመረው ሙሉ በሙሉ። ምክንያቱም ቤተሰብን የሚመሰርተው ጋብቻን የሚመሰርተው ማን ስለሆነ? እግዚአብሔር ስለሆነ ማለት ነው። እግዚአብሔር ነው ትዳርን የሚመሰርተው። ቅድም ያነሳችሁት ሀሳብ ላይ መንካት ስላልፈለግኩ ነው፣ እሱ ላይ ቆሜ ላውራ ብዬ ስላሰብኩ ነው። መጽሐፍ ቅዱስ ምን ይላል ነው መጀመሪያ ላይ የተወሰነች ሀሳብ እዚህ መነሻ ልውሰድና ከዛ ወደ ዋናው እሄዳለሁ። ዘዳግም ምዕራፍ 4 ከቁጥር 1 ጀምሮ 6፣ አንዱን እና ስድስቱን ብቻ ላንሳ። አሁንም እስራኤል ሆይ ይላል፣ እንዲታደርጓቸው በሕይወትም እንዲትኖሩ የአባቶቻችሁም አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ እንዲትወርሱ የማስተምራችሁን ስርዓትና ፍርድ ስሙ ይላል። ማናቸው? አንድ ማህበረሰብ አለ፣ እስራኤል የሚባል ማህበረሰብ የሚያደርግ ነገር አለ። ለምን? በሕይወት ለመኖር የሚያደርጉትን ነገር የአባቶቻችሁ አምላክ እግዚአብሔር የሚሰጣችሁ ሀገር አለ። እዛ ሀገር ውስጥ ስትኖሩ የምታደርጉትን ነገር ልንገራችሁ ይልና ምን ይላል? ቁጥር 4 ላይ ቁጥር 5 ላይ እነሆ እናንተ ገብታችሁ በምትወርሷት ምድር ውስጥ እንዲህ ታደርጉ ዘንድ አምላክ እግዚአብሔር እንዳዘዘኝ ስርዓትና ፍርድን አስተማርኳችሁ ይልና ቁጥር 6 ጠብቋት ይላል። ስርዓቷን ጠብቋት አድርጓት ይላል። ይህችንም ስርዓት ሁሉ ሰምቶ ሌሎች ሰምቶ በእውነት ይህ ታላቅ ሕዝብና ጠቢብና አስተዋይ ሕዝብ ነው።
እውነት ነው። ለሌሎቹ
በእርግጥ ለሌሎች አሕዛብ ሰምቶ ይህ ሕዝብ በእርግጥ ጠቢብ ነው፣ አስተዋይ ሕዝብ ነው በሚሉ በአሕዛብ ፊት ጥበባችሁና ማስተዋላችሁ ይህ ነውና ይላል።
ያው
አሁን የተመረጠ ማህበረሰብ አለ፣ የተመረጠ ሀገር አለ፣ የተመረጠ ቤተሰብ አለ።
ጄኔራል ነው አሁን።
ይሄም ቤተሰብ የእግዚአብሔር ስርዓት ሊያሳይ ይፈልጋል። ይሄን የእግዚአብሔር ስርዓት ሲማር አሕዛብ ደግሞ አለ። ያ አሕዛብ ይሄንን ምን አይነት አስተዋይና ጠቢብ ሕዝብ ነው በዚህ በተስተካከለ መንገድ ላይ የሚሄድ የሚቀናበት ይሆናል እንጂ ይሄኛው ወደ ውጭ የሚቀናበት አይሆንም።
ስለዚህ ሁለት አይነት መንገድ አለ። የአህዛብ መንገድ አለ፣ የተመረጠው ሕዝብ መንገድ አለ ማለት ነው።
በትክክል። ስለዚህ ሮሜ 16 ቁጥር 5 ላይ ጳውሎስ እንዲህ ብሎ ይናገራል። ወደ አንድ ቤተሰብ ይጽፋል። ወደ አቂላና ጵርስኪላ ወደሚባሉ ሰዎች ምን ይላል? በክርስቶስ ኢየሱስ አብሮ ለሚሰሩ ለጵርስኪላና ለአቂላ ሰላምታ አቅርቡልኝ ካለ በኋላ የአሕዛብም አብያተ ክርስቲያናት ሁሉ ይላል። አየህ፣ የአሕዛብም አብያተ ክርስቲያናቶቹ ሁሉ በቤታቸውም ላለች ሁሉ የሚያውቋቸው ናቸው ይላል። የእነዚህ ቤተሰብ አሁን አይ በቤቱ ላለ ቤተክርስቲያን ይጽፍና ደብዳቤ አሁን ቤተሰብ ካን የሁለት ሰው ጥምረት በኋላ ልጆች ይመጣሉ። ይሄ ቤተሰብ ቤተክርስቲያን ሆኗል። ስለዚህ ቤተሰብና ቤተክርስቲያን የአሕዛቦች እንኳን የአሕዛብ ህዝቦች እንኳን ያውቋቸዋል፣ ይመሰክሩላቸዋል። አሁን እኮ እኛ ዛሬ ላይ ቁጭ ብለን እንደ ቤተክርስቲያን ወይ ደግሞ እንደ እግዚአብሔር ሰዎች ቤታችን ውስጥ ሰላም፣ እረፍት፣ ደስታ፣ መነጋገር ሲጠፋ እኮ ወደ ውጭ እየተመለከትን ሌሎች አሕዛቦች ላይ እየቀናን ባለንበት ጊዜ ነው ያለ። እኔ ብዙ የማውቃቸው ነገሮች ስላሉ ከኛ ነው እንጂ ስርዓትና ደንብ ሰው የሚማረው ከኛ ነው እንጂ፣ ምክንያቱም እኛ ምን አይነት አስተዋይና ጠቢብ ህዝብ ነው ተብሎ ምን አይነት አምላክ ያላቸው የሚባሉ ሰዎች ነን እንጂ እኛ ሰዎች ከኛ ነው እንጂ መቅሰም ያለባቸው እኛ ከሰዎች መቅሰም የለብንም።
እውነት ነው።
ምክንያቱም ከኛ የተሻለ ሆኖ በጥሩ ሁኔታ ራሳቸውን እየመሩ ያሉ ሰዎች ስላሉ፣ የበለጠ ግን ስርዓትና ደንብ የተቀመጠልን፣ መለኪያ መስፈሪያ የተቀመጠልን፣ መሄድ የሚገባንን ልክ የተቀመጠልን እኛ ስለሆን ይሄንን ነው እኛ ስለሆን ማለት ነው።
መመሪያም ያለን ልንመራ ፈቃደኞች ከሆነ።
አዎ፣ ልንመራ ምክንያት ስለዚህ ይላል፣ እቺን ብቻ ልጨምር። ኢያሱ እንዲህ ብሎ አስቀምጣል 24 ላይ፣ እንግዲህ እግዚአብሔርን አክብሩ አለ፣ በቤታችሁ በፍጹም ቅንነትና በታማኝነት እግዚአብሔርን አገልግሉት አለና የምታመልኩት ዛሬውኑ ምረጡና እኔና ቤቴ ግን እግዚአብሔርን እናመልካለን አለ። አየህ፣ ለካ ከቤተሰብ ነው የሚጀምረው። አምልኮ ከቤተሰብ ከጀመረ ቤተክርስቲያን ላይ ሙሉ ነው የሚሆነው።
እውነት ነው፣ እውነት ነው።
ሙሉ ነው የሚሆነው። ስለዚህ የምታመልኩትን ምንድነው ዛሬ ምረጡ፣ እኔና ቤተሰቤ ግን እግዚአብሔርን እናመልካለን። ግን የምላችሁ ይሄንን እግዚአብሔርን አክብሩ፣ እግዚአብሔር የሚያከብሩትን ያከብራልና ስሙ ይባረክ። ይሄንን ነው በዚህ አይነት መሰረት ቤተሰብ መሰረቱ ስምምነት ስለሆነ ለማጠቃለያ ይሄንን ሀሳብ መልካም ቤተሰብ ለሀገር መልካምነት ይጠቅማል። የተወለዱት ልጆች ለሀገር ጠቃሚ ይሆናሉ። ቤተሰብ ግን መልካም ካልሆነ በሀገር ደረጃ ቀውስ ይሆናል።
መልካም የሚለውን ነገር እንዴት እሱን ነው መበተን የሚያስፈልገን። ልክ ነህ። አሁን ያልከው ነገር ጠቅለል ያለ ሀሳቡን እያስቀመጥክ ነው። ደግሞ ትንሽ የሚያስፈልገን በተን እንዲል ነው። እንዴት ይሂድ ነው፣ ምን ያድርግ ነው አሁን ምን ባለው ይሄንን ያው በስብከቱም በምኑም ህዝቡ ያገኘዋል። ግን አሁን እርምጃ ለመውሰድ ነው የሚያስፈልገን። ስለዚህ እንዴት እናድርግ? በንስሐ እንመለስ፣ እንፋቀር፣ ፍቅርን እናሳድግ፣ ከእግዚአብሔር ጋር እንደዚህ እናድርግ፣ ከሰው ጋር እንደዚህ እናድርግ የሚለው ነገር በደንብ እንዲብራራ እሱን ነው የተፈለገው። እንግዲህ ተመልካቾቻችን ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ጌታ የተመሰገነ ይሁን። በወንድማችን በአማንዬ በኩል ደግሞ በጣም ጠቃሚ ነገር አግኝተናል። ዛሬ የምታመልኩትን ምረጡ አይደለ? የምናመልከውን ዛሬ መምረጥ አለብን። እኔና ይህ ጉባኤ ደግሞ እግዚአብሔርን ለመከተል ወስነናል። እንዴት ብትሉ ጋሽ መንጌ እንዳለው፣ ጋሽ መንግስቱ እንዳለው ከራሳችን ጋር በመታረቅ፣ ከእግዚአብሔር ጋር በመታረቅ፣ እንደገናም ደግሞ ከሌሎቹ ሰዎች ጋር በመታረቅ ከእግዚአብሔር ጋር የተመቻቸ ለሌላው ለመሆን አይቸገርም። መሸነፍ እኮ ነው አይደል? ዝቅ ማለት ነው። በጣም የሚገርም ነገር ነው። እሱን ነው የምናያለ። እንደገና መሰረቱን ስናውቀው ነው በወንድሜ አማንዬ በኩል የመጣው ወደ ታች ወረድ ስንል አምልኮ ከቤተ ክርስቲያን እንደሚጀምር በጣም በሚገርመው ሁኔታ ያስቀመጠው ነገር ነው። ከትዳር ውስጥ እንደሚጀምር እኔና ቤቴ ሲል እናመልካለን እግዚአብሔርን ሲል ኢያሱ ባለው አቅጣጫ ሲናገር በጣም በሚገርም ሁኔታ ነው። ብዙ ነገር እንደተጠቀማችሁ ተስፋ አደርጋለሁ። አሁንም አስተያየታችሁ እንዳይለየን በጌታ ፍቅር እንጠይቃችኋለን። ፕሮግራማችንን ከጎናችን መሆን የምትፈልጉ፣ እግር እጅ መሆን የምትፈልጉ፣ አብራችሁን መስራት የምትፈልጉ ደግሞ የባንክ አካውንታችንን ከ screen ኑ ስር ስልካችንንም አስቀምጠናል። Message ላኩልን። በ message ብትልኩልን ደግሞ የላካችሁትን message በማንበብ እዚሁ እንገልጥላችኋለን። ይህንን በማድረግ እንድትተባበሩን በጌታ ፍቅር እንጠይቃችኋለን። በሚቀጥለው ሳምንት እንገናኛለን። ጌታ ይባርካችሁ።
ልንወግራት ተስማምተናል እኛ። አንተስ ምን ትላለህ ለዚች ወንጀለኛ?